ቅዳሜ ህዳር 7 ቀን 2017 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜ አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጎደቦን አብራችን ቆዩ። አርዕስተ ዜናዎቹን አስቀድሙ። ፖለቲካዊ አለመግባባቶችን በንግግር ለመፍታትና በሀገራዊ ምክክሩ የተጀመሩ ስራዎች እውን እንዲሆኑ እንደሚሰራ መንግስት አስታወቀ። በከተማዋ እየተበራከተ የመጣውን የህፃናትና የእናቶች ልመና ለማስቀረት የተደራጀ የድጋፍ እንቅስቃሴ እንደሚያስፈልግ ተገለጸ። በዶክተር ደብረጽዮን የሚመራው የህወሓት ቡድን ግልጽ የሆነ የመንግስት ግልበጣ አካሂዷል ሲል የክልሉ ጊዜያዊ አስተዳደር በድጋሚ ከሰሰ። ከውጭ የኩፍኝ በሽታ እየጨመረ ሊሄድ እንደሚችል የዓለም ጤና ድርጅት አመላከተ። ሊባኖስ የተኩስ አቁም ስምምነት ለማድረግ ከእስራኤል ጋር በምታደርገው ድርድር የምታሳልፈውን የትኛውንም ውሳኔ እንደምትደግፍ ኢራን አስታወቀች። በቅድሚያ ኢትዮጵያ በሁሉም ዘርፍ እንድታንሰራራ በትኩረት እንደሚሰራ የመንግስት ኮሙኒኬሽን አገልግሎት አስታወቀም። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በወቅታዊ ሀገራዊና መንግስት ትኩረት በሚያደርግባቸው የኢኮኖሚና ጸጥታ ጉዳዮች ላይ መግለጫ ሰጥተዋል። በመግለጫቸውም ሀገሪቱ በበጀት ዓመቱ በሁሉም ዘርፍ ሁለንተናዊ መንሰራራትን እንድታመጣ መንግስት በትኩረት ይሰራል ብለዋል። በጀት ዓመቱ የኢትዮጵያ መንሰራራት ዓመት ሲባል የምግብ ፍላጎትን ከማሟላት ጀምሮ ሁሉንም አቀፍ መደላደልን ማስፋት ላይ በመስራት መሆኑን አስገንዝበዋል። ፖለቲካዊ አለመግባባቶችን በንግግር ለመፍታትም በሀገራዊ ምክክሩ የተጀመሩ ስራዎች እውን እንዲሆኑ ይሰራል ነው ያሉት። ግብርናው ላይ የተጀመሩ የማሻሻያ ርብርቦችን የኢትዮጵያ ሁለንተናዊ መንሰራራት አስቻይ ተግባር ማሳያ እንደሆኑም አንስተዋል። በሌላ በኩል የሌማት ትሩፋት ላይ ትኩረት አድርጎ በመስራት ዜጎችን ከተረጅነት የማላቀቅ ስራ እንደ ሀገር እየተሰራ መሆኑን ገልጸው ይህም አበረታች ውጤት እያስመዘገበ መሆኑን ተናግረዋል። የቱሪዝም ኢንዱስትሪውም ለሀገራዊ እድገቱ ያለውን የጎላ ሚና ወደ ተግባር በመቀየር የበኩሉን እንደሚወጣም በፖሊሲ የታገዘ ስራ ማከናወን ተጀምሯል ነው ያሉት። ለዚህም በማሳያነት እየተከናወኑ ያሉ የዘርፉን ገጽታ የሚያጎሉ የመዳረሻ ልማት ስራዎችን ጠቅሰዋል። ኢትዮጵያ ለአፍሪካ ጉዳዮች ያላትን ቁርጠኛነት የሚያሳዩት እንደ አፍሪካ ነጻ የንግድ ቀጠና ላሉት ተግባራት የሰጠቻቸውን ትኩረትም ለአብነት አንስተዋል። መንግስት የውጭ ባንኮች ወደ ሀገር ውስጥ እንዲገቡ እንጂ የቁጥጥር ስራ እንዲሰሩ አለመፍቀዱን ብሔራዊ ባንክ አስታወቀም። የውጭ ባንኮች ወደ ኢትዮጵያ የፋይናንስ ዘርፍ ገብተው እንዲንቀሳቀሱ እንጂ የቁጥጥር ስራን እንዲሰሩ ፍቃድ እንዳልተሰጠ ብሔራዊ ባንክ አስታውቋል። ይህ የተሰማው የሕዝብ እንደራሴዎች ምክር ቤት የኢትዮጵያ ብሔራዊ ባንክና የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢዎች ከተለያዩ የባንክ ባለድርሻ አካላት ጋር ይፋዊ የሆነ ውይይት ባደረጉበት ወቅት ነው። በዚህ ወቅት የብሔራዊ ባንክ ገዢው ማሞ ምህረቱ የውጭ ባንኮች ወደ ሀገር ውስጥ መግባታቸው በሚያመጣው እድልና ስጋት ለቀረበላቸው ጥያቄዎች በሰጡት ምላሽ ክፍት ማድረግ ማለት ተጨማሪ ተዋናዮችን መጋበዝ ሲሆን ይቆጣጠሩናል ማለት ከቁጥጥር ነፃ እናድርጋቸው እያልን ሳይሆን እየተቆጣጠርን ዘርፉን ክፍት እናደርጋለን ነው ያልነው ሲሉም መልሰዋል። አክለውም የውጭ ባንኮች በመግባታቸው ለዘርፉ የተሻለ ተጠቃሚነትን የፋይናንስ ጤናማነትን በተጠበቀ መልኩ ሲሆን ነው ብለዋል። ከዚህም በተጨማሪ ስለ ባንኮች ውህደት ለቀረበላቸው ጥያቄ እንደ መመሪያ ሕግ ስርዓት ታስቦ የተቀመጠ እንጂ የፖሊሲ ውሳኔ አይደለም ሲሉም ነው ያብራሩት። በከተማዋ እየተበራከተ የመጣውን የህፃናትና የእናቶችን ልመና ለማስቀረት የተደራጀ የድጋፍ እንቅስቃሴ እንደሚያስፈልግ ተገለጸ። በአዲስ አበባ ጎዳናዎችና መንደሮች በልመና ስራ የሚተዳደሩ ህጻናትና የእናቶች ቁጥር መበራከቱን ተከትሎ ይህንን ለማስቀረት የተደራጀ ህይወትን ቀያሪ ስራ መስራት እንደሚገባ ፍቅር ለህፃናትና እናቶች በጎ አድራጎት ድርጅት አስታውቋል። በመሆኑም ድርጅቱ ባለበት የአቅም ውስንነት ምክንያት ብቻውን ማስቀጠል የማይችል በመሆኑ ብዙዎችን ከጎዳና ለማንሳት የባለድርሻ አካላትን ድጋፍ እንደሚያስፈልግ አስታውቋል። የድርጅቱ መስራችና ዳይሬክተር ማርታ ወልደ አረጋይ ድርጅቱ ባለፉት አስርት ዓመታት በመቶዎች የሚቆጠሩ እናቶችን ከጥገኝነትና ከልመና ማላቀቁን ተናግረዋል። ይሁን እንጂ ዛሬም ድረስ በየመንገዱ ዜጎችን ትንንሽ ሳንቲምና የሰዎችን እጅ የሚጠብቁ እናቶችና ህጻናት ቁጥር መበራከቱን ተከትሎ የተቀናጀ ስራ እንደሚያስፈልግ ገልጸዋል።
ታዲያ ዛሬም በየመንገዱና በየጎዳናው የእኛን ቸርነት ስራ የሚጠብቁ ጥቂት የማይባሉ እናትና ልጆች ተበራክተው ይገኛሉ።
በየመንገዱ ትንንሽ ሳንቲም መስጠት የሰውን ሕይወት አይለውጥም። ስለዚህ እንዲህ በተደራጀ ሁኔታ ሕይወት ቀያሪ ስራም በመስራት ከጥገኝነት ማላቀቅ አለብን ብለን እናምናለን። ይህንን በጎ ስራ ብቻችንን ማስቀጠል አንችልምና ብዙዎችን ከጎዳና እንድናነሳ ከጎናችን በመሆን ማንኛውንም ድጋፍ እንድታደርጉና አብራችሁን እንድትሰሩ በአክብሮት እየጠየቅን ለምታሳዩን በጎ ፈቃደኝነትና አጋርነት በፍቅር ስም እናመሰግናለን።
ይህንንም በጎ ስራ ድርጅቱ ብቻውን ማስቀጠል ስለማይችል ብዙ እናቶችና ህጻናት ከጎዳና በማንሳት በዘላቂነት ለማቋቋም የሁሉንም ባለድርሻ አካላትና የማህበረሰብ ክፍሎች ድጋፍ እንዲያደርጉ ጥሪ አቅርበዋል።
ልጆቻቸውን በተሟላ ሁኔታ በህፃናት ማቆያ እንዲቆዩና እናቶቻቸው የስነ ልቦናና ልዩ ልዩ የህይወት ክህሎት ስልጠና በመስጠት፣ የስራና የህይወት ክህሎት ስልጠና በመስጠት፣ ለስራ በማዘጋጀት፣ ራሳቸውን እንዲቀበሉን በማድረግ፣ ለስራ የሚያስፈልገውን ማቴሪያልን በመስጠት ስራ እንዲሰሩና ራሳቸውን እንዲችሉ ማድረግ ነው። የተወደዳችሁ ወገኖች ሆይ፣ ይህንን በጎ ስራ በጥቂቱ ጀምረነዋል፣ ውጤታማም ሆነናል። በመቶዎች የሚቆጠሩ እናቶች ከጥገኝነትና ከልመና ተላቀው ራሳቸውን ችለዋል። በአስተሳሰባቸው ተለውጠዋል። ሰርተው እየቆጠቡ በኢኮኖሚያቸውም ተሻሽለዋል።
ፍቅር ለህፃናትና ለእናቶች በጎ አድራጎት ድርጅት የተመሰረተው በ2007 ዓ.ም ሲሆን ህይወት ያልተሳካላቸውንና በአስከፊ ችግር ውስጥ የሚገኙ ሴቶችና ህጻናትን በማገዝ ላይ እንደሚገኝም ዳይሬክተሯ በዚሁ ወቅት ገልጸዋል። ዘገባው የባልደረባችን ሀብታሙ አያሌው ነው። በዶክተር ደብረጽዮን የሚመራው የህወሓት ቡድን ግልጽ የሆነ የመንግስት ግልበጣ አካሂዷል ሲል የክልሉ ጊዜያዊ አስተዳደር በድጋሚ ከሰሰ። የትግራይ ክልል ጊዜያዊ አስተዳደር ህጋዊ ያልሆነ ጉባኤ ያካሄደው ህጋዊ ያልሆነው ቡድን የሚመድባቸው አስተዳዳሪዎችና የስራ ኃላፊዎች የሚያስተዳድሩት ሀብት የለም ሲል አስታውቋል። የክልሉ ጊዜያዊ አስተዳደር ይህንን ያለው በፕሬዝዳንት ጽህፈት ቤት በኩል ባሰራጨው መግለጫው ነው። ጊዜያዊ አስተዳደሩ ህጋዊ ያልሆነ ቡድን ሲል የገለጸው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ግልጽ የመንግስት ግልበጣ አካሂዷል ሲልም በድጋሚ ከሷል። ህጋዊ ያልሆነው ቡድን በተለያዩ የክልሉ አካባቢዎች ህጋዊ ያልሆነ የስራ ምደባ በማካሄድ፣ የመንግስት ግልበጣ በማካሄድ የቀን ተቀን ስራ የማደናቀፍ ኢ ህጋዊ ተግባሩን ቀጥሎበታል ሲልም ወቅሷል። ህጋዊ ያልሆነ ቡድን ህጋዊ ያልሆኑ የስራ ምደባዎችን በማካሄድ የጊዜያዊ አስተዳደሩ ስራዎች ከማደናቀፍ አልፎ ስራውን በሚመሩት ላይ አላስፈላጊ ጫና በመፍጠር የመንግስት ስራ እንዲቆም እያደረገ ነው ሲልም ገልጿል። በየደረጃው የሚገኙ የጊዜያዊ አስተዳደሩ መዋቅሮች በትግራይ በህጋዊ መንገድ የሚንቀሳቀሱ አካላትና ተቋማት፣ የፌዴራል መንግስት እንዲሁም ዓለም አቀፍ ማህበረሰብ ህጋዊ ባልሆነ መንገድ የሚመድቡና የሚመደቡ በማንኛውም መንግስታዊ ኃላፊነት ስም እንዲንቀሳቀሱ ምንም እውቅና የሌላቸው እንደሆኑ እንዲገነዘብ ጊዜያዊ አስተዳደሩ አሳስቧል። ጊዜያዊ አስተዳደሩ ህጋዊ ባልሆኑ ቡድን የሚመደቡት አካላት የሚያስተዳድሩት ማንኛውም ሀብት የለም ያለ ሲሆን የጸጥታ አካላት፣ የፍትህ መዋቅርና ባንኮች ይህንኑ በመገንዘብ ህግ እንዲያስፈጽሙም ሲል አስገንዝበዋል። በተያያዘ የትግራይ ክልል ዜና በ2013 ከትግራይ ክልል የተፈናቀሉ ዜጎች እርዳታ ከተቋረጠባቸው 2 ዓመት እንደሞላቸው ገለጹ። በ2013 ዓ.ም በሰሜኑ ጦርነት ወቅት ተፈናቅለው በአማራ ክልል ሰሜን ጎንደር ዞን ደባርቅ ከተማና አካባቢው የሚገኙ ተፈናቃዮች እርዳታ ካገኘን 2 ዓመት ሆኖናል በማለት ለከፍተኛ ችግር መጋለጣቸውን ተናግረዋል። የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት በበኩሉ የእርዳታ አቅርቦት መዘግየት ቢኖርም 2 ዓመት የተባለው ግን የተጋነነ ነው ብሏል። ኢሳያስ አሸናፊ ተጨማሪ አለው።
በ2013 ዓመተ ምህረት በህዝባዊ ወያኔ አርነት ትግራይ ህወሓትና በኢትዮጵያ መከላከያ ሰራዊት መካከል በነበረው ጦርነት ከትግራይ ክልል የተለያዩ አካባቢዎች ተፈናቅለው በሰሜን ጎንደር ዞን ደባርቅና አካባቢው የሚገኙ ተፈናቃዮች ለተራዘመና ለከፋ ማህበራዊ ቀውስ መዳረጋቸውን ተናግረዋል። አንዳንድ ተፈናቃዮች እስከ ልመና ድረስ መድረሳቸውንም ገልጸዋል። በጦርነቱ ምክንያት ለ20 ዓመታት ከኖሩበት ከሽሬ ከተማ እንደተፈናቀሉ የገለጹት አስር አለቃ አማሬ ሙሉ ለ2 ዓመታት እርዳታ እንዳላገኙና መኖሪያም ማረፊያም እንዳላገኙ መናገራቸውን የጀርመን ድምጽ ራዲዮ ዶችቬሌ ዘግበዋል።
እርዳታ 2 ዓመት ከምናምን የተቋረጠው አሁን የዳር ወር ነው። በቃ 2 ዓመት አሳልፈ በየቤተ ክርስቲያኑ በየትምህርት ቤቱ እየወደቁ ሌሎቻችን የማየው የቀን ስራ የሚሰራ ብዙ ነው። የቀን ስራ ሸክላ አይገኝም እንጂ እየሸቃቀል እነዛ እየጠወርና በቃ የእኛ መሄድ እንፈልጋለን። ኃላፊነት የሚወስድልን ያጣነ።
ከሽራሮ እንደመጡ የገለጹት ወይዘሮ ሙሉነሽ ፈንታ የተባሉ ሌላኛዋ ተፈናቃይ ቀደም ሲል እርዳታ ያገኙ እንደነበር ጠቅሰው አሁን ግን እርዳታው ከቆመ 2 ዓመት እየሞላ እንደሆነ አመልክተዋል። ቤት ተከራይቶ ለመኖር የገንዘብ እጥረት በመኖሩ በጣም በችግር ላይ እንደሆኑም አስረድተዋል። መንግስት ወይ በቂ እርዳታ ይስጠን አሊያ ወደ ነበርንበት ይመልሰን ሲሉ ጠይቀዋል። ሁኔታው ልመና እንዲወጡ እንዳስገደዳቸውም እኚሁ አስተያየት ሰጪ መናገራቸውን ዘገባው አክሏል።
መሄጃና መጠለያ አጣን። የመጨረሻ ጊዜ ህጻናት በሽተኛ በቤቱ ነው የሚያለቅሳለኝ። እኔ ለራሴ በሽተኛ ነኝ። በአልጋ ላይ በጣም ብዙ የደከሙ ሰዎች አሉ። ዘወር ወር እያልን የምንንቀሳቀሰው በአልጋ ላይ ላሉት ሂደን ልክ እንደ ተማሪ ሞቱብን ጓደኞቻችን እያልን ያዘነ እንጀራ ይሰጠናል። ያዘነ ደግሞ 10 ብርም 5 ብርም ነፍስ ያላቸው ሰዎችም ያዝነው ይሰጡናል። ዳቦ ገዝተን እንወስዳለን። ማደሪያ ስናጣ በቤተ ክርስቲያኑ ዙሪያ፣ በመስሪያ ቤቱ ዙሪያ፣ በትምህርት ቤት ዙሪያ እየሄድን እናድራለን።
የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ ሰላሚሁን ሙላት በበኩላቸው በተፈናቃዮች የቀረበውን አቤቱታ በማስመልከት በሰጡት ምላሽ 2 ዓመት እርዳታ አላገኘንም የሚለው ክስ ስህተት ነው ብለዋል። በእርግጥ የዘገየ እርዳታ አለ ያሉት ኃላፊው በዞኑ 39 ሺህ ያህል ተፈናቃዮች በሁሉም የዞኑ ወረዳዎች እንደሚገኙ ያመላከቱ ሲሆን 98% በላይ የሚሆኑት በሰሜን ኢትዮጵያ በነበረው ጦርነት ከትግራይ የተፈናቀሉ እንደሆነ አስረድተዋል። እርዳታም ወደ አካባቢው እንዲመጣ ለክልሉ አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን ደብዳቤ መጻፉንና ምላሽ እየተጠባበቁ እንደሚገኙም ተናግረዋል።
2 ዓመት ነው የሚለው ግን አያስማማኝም። 2 ዓመት አይደለም። ተራዘመ ወራት ግን ምግብ አላገኙም። ምግብ ማግኘት አለባቸው የሚለውን እስማማለን። ጊዜ ክልል መንግስት ጠይቀናል። በዛ አግባብ መልስ የምናገኝበት እድል ካለ ቅድሚያ እንዲስተናገዱ እናደርጋለን። ተፈናቃይ ጥቅል እንደ ዞናችን ወደ 38,981 ነው ያለን። ተፈጥሮ ጉዳት ምክንያት ወደ 2449 የሚያክል ተፈናቃይ አለን። እንግዲህ እነዚህ ሁሉ ተደማምረው እነዚህ መፍትሄ ለመስጠት የተለያዩ አጋር አካላትም ጭምር አገናኝተን ስራ እየሰራን ያለ ነው።
በአማራ ክልል በሰው ሰራሽና በተፈጥሮ አደጋዎች ምክንያት ከ2 ሚሊዮን በላይ የዕለት እርዳታ ፈላጊ ወገኖች መኖራቸውን የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን መረጃ ያመለክታል።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ የያዝናቸው ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። የኩፍኝ በሽታ እየጨመረ ሊሄድ እንደሚችል የዓለም ጤና ድርጅት አመላከተ። የዓለም ጤና ድርጅት የኩፍኝ በሽታ ካለፈው ዓመት ጋር ሲነጻጸር በ20% መጨመሩን አስታውቋል። ድርጅቱ በፈረንጆቹ 2023 ከ10 ሚሊዮን በላይ ሰዎች በኩፍኝ መያዛቸውን አስታውሶ ካለፈው ዓመት ጋር ሲነጻጸር ዘንድሮ ከ20% በላይ መጨመሩን አስታውቋል። በሽታው ባለፈው የፈረንጆቹ ዓመት በዓለም አቀፍ ደረጃ ከ107 ሺህ በላይ ሰዎችን ሕይወት መቅጠፉንና አብዛኛዎቹ ህጻናት መሆናቸውን አብራርቷል። በ57 ሀገራት ላይ በሽታው የጸና እንደነበር በማስታወስ ግማሽ ያህሉ በአፍሪካ መመዝገቡን ነው ያመላከተው። ተላላፊ ከሆኑ በሽታዎች አንዱ የሆነው ኩፍኝ የጉንፋን ምልክቶችና ትኩሳት ሊያሳይ የሚችል ሲሆን ይህንን እንደተመለከቱም በፍጥነት ወደ ሕክምና መሄድ እንደሚገባም ይመክራል። ይህ በሽታ በተለይም በህፃናት ላይ ከባድ የሆነ ውስብስብ ችግርን ሊያስከትል ይችላል መባሉን አፍሪካን ኒውስ ዘግቧል። እየተስፋፋ ያለውን የኩፍኝ በሽታ ለመከላከልም ቢያንስ 95% የኩፍኝ ክትባት ሽፋን እንደሚያስፈልግም ዘገባው አመላክቷል። ይሁን እንጂ በዓለም አቀፍ ደረጃ 83% ህጻናት ለመጀመሪያ ጊዜ ክትባት የወሰዱት ባለፈው የፈረንጆቹ ዓመት መሆኑን እና 74 በመቶዎቹ ብቻ ደግሞ ለሁለተኛ ጊዜ ክትባቱን መውሰዳቸው ተገልጿል። ይህም በ10 ዓመቱ መጨረሻ የኩፍኝ በሽታን የማጥፋት ዓለም አቀፋዊ እቅድን ሊያሰናክል ይችላል የሚል ስጋት እንዳደረበትም ነው የዓለም ጤና ድርጅት ያመላከተው። ሊባኖስ የተኩስ አቁም ስምምነት ለመድረስ ከእስራኤል ጋር በምታደርገው ድርድር የትኛውንም ውሳኔ እንደምትደግፍ ኢራን አስታወቀች። ሮይተርስ ምንጮቹን ጠቅሶ እንዳስነበበው በሊባኖስ የአሜሪካ አምባሳደር ሊዛ ጆንሰን ለሊባኖስ ፓርላማ አፈጉባኤ ናቢህ ቤሪ ረቂቅ የተኩስ አቁም ሰነድ አቅርበዋል። አፈጉባኤው በተኩስ አቁም ድርድሮች ላይ እንዲሳተፉ በሂዝቦላ ድጋፍ የተሰጣቸው ሲሆን በትናንትናው ዕለት ከኢራን ከፍተኛ ባለስልጣን አሊ ላሪጃኒ ጋር በቤይሩት ተወያይተዋል። በቤይሩት የሚገኙት የአሜሪካን የተኩስ አቁም ጥረት ለማደናቀፍ ነው ወይ በሚል ከጋዜጠኞች ጥያቄ የቀረበላቸው የአያቶላ አሊ ካሜኒ ልዩ አማካሪ ምንም አይነት አሻጥር የመስራት ፍላጎት የለንም፣ መፍትሄ ነው የምንፈልገው ሲሉ ምላሽ ሰጥተዋል። የሊባኖስ መንግስት በየትኛውም አጋጣሚ እንደግፋለን፣ የተኩስ አቁም ስምምነቱን እያደናቀፈ የሚገኘው ኔታንያሁና የሚመራው ህዝብ ነው ሲሉም አክለዋል። የሊባኖሱ ሂዝቦላ በፈረንጆቹ 1982 በኢራን አብዮታዊ ዘብ አማካኝነት መመስረቱ ከቴህራን የገንዘብና ትጥቅ ድጋፍ እንደሚያገኝ ይታወቃል። የጋዛው ጦርነት ከተጀመረ አንስቶ ለፍልስጤማውያን አጋርነቴን ለማሳየት በሚል ወደ እስራኤል ሮኬትና ሚሳይሎችን መተኮሱ ከቴልአቪቭ ጋር ጦር አማዞታል። በደቡባዊ ሊባኖስ በእግረኛ ጦር፣ በቤይሩት ሌሎች ከተሞች በአየር ድብደባ የቀጠለው የእስራኤልና ሂዝቦላ ግጭት ከ2006ቱ ጦርነት ወዲህ ከፍተኛ ጉዳት ያደረሰ ነው። በመጨረሻም የአሜሪካ ብሔራዊ ዕዳ ከ36 ትሪሊዮን ዶላር መሻገሩ ተሰማ። የአሜሪካን ዕዳ የሚመዘግበው ድረገጽን ጠቅሶ አርቲ እንዳስነበበው የአሜሪካ ዕዳ ዓመት ባልሞላ ጊዜ ውስጥ የ2 ትሪሊዮን ዶላር ጭማሪ አሳይቷል። የልዕለ ሀያሏ ሀገር ዕዳ ከጥር እስከ ህዳር 2024 በ6% መጨመሩንና በ4 ወራት ውስጥ በ1 ትሪሊዮን ዶላር ማደጉንም ዘገባው ጠቅሷል። የአሜሪካ ግምጃ ቤት የሀገሪቱ ብሔራዊ ዕዳ ከ35 ትሪሊዮን ዶላር ማለፉን ያስታወቀው በሐምሌ ወር እንደነበር ይታወሳል። ትናንት ይፋ ስለተደረገው የ36 ትሪሊዮን ዶላር ግን የአሜሪካ ግምጃ ቤት እስካሁን ማረጋገጫ አልሰጠም። የአሜሪካ ብሔራዊ ዕዳ በ2027 ከጠቅላላ የሀገር ውስጥ ምርቷ ወይንም GDP 106% እንደሚደርስም የኮንግረሱ የበጀት ጽሕፈት ቤት በነሐሴ ወር ያወጣው ሪፖርት ያሳያል። ዓለም አቀፉ የገንዘብ ተቋም አይኤምኤፍ በበኩሉ አሁን ባለው ፖሊሲ አጠቃላይ የመንግስት ዕዳ በ2032 ከ GDP ው 140% ላይ ይሆናልም ብሏል። የአሜሪካ ዕዳ መጨመርና ከ GDP ው አንጻር ያለው ምጣኔ እያሻቀበ መሄድ ለሀገሪቱ ብቻ ሳይሆን ለዓለም ምጣኔ ሀብት አደጋ መደቀኑንም ነው ተቋሙ ያሳሰበው። 47ኛው የአሜሪካ ፕሬዝዳንት እንዲሆኑ በቅርቡ የተመረጡት ዶናልድ ትራምፕ የሀገሪቱን ኢኮኖሚ ስብራቶች የሚጠግኑና በፍጥነት የሚያገግሙ ብሔራዊ ዕዳ መቆጣጠር የሚያስችሉ እርምጃዎችን እንዲወስዱም ይጠበቃል። ተንታኞች በትራምፕ የመጀመሪያ የስልጣን ዘመን የአሜሪካ ዕዳ በ8 ትሪሊዮን ዶላር መጨመሩን ያወሳሉ። ሀገሪቱ በየዓመቱ ለዕዳዋ ወለድ 1 ትሪሊዮን ዶላር ትከፍላለች። ይህ ወለድ ባይኖር ለእያንዳንዱ የአሜሪካዊ ዜጋ የ3000 ዶላር የታክስ ቅነሳ ማድረግ ይቻል ነበር። ይሁን እንጂ የአሜሪካ ብሔራዊ ዕዳ 36 ትሪሊዮን ዶላር ደርሶ እያንዳንዱ ዜጋ ከ100 ሺህ ዶላር በላይ ዕዳ እንዲኖረው ሆኗል ነው የተባለው።
ሁላችንም ውስጥ ልዩ የሆነ ነገር አለ። የምንመኘውን ታላቅ ህልም ለመኖር ልዩ በሆንበት ነገር ላይ እንትጋ። ህልሞቻችንን እውን ለማድረግ ስንተጋ ሁልጊዜም በመንገዳችን የሚያምን እውነተኛ አጋር አቢሲኒያ። አቢሲኒያ የሁሉም ምርጫ።
ከናሁ ቴሌቪዥን ለዕለተ ቅዳሜ ምሽት የያዝናቸው ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጎዳይቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።